Великой Победы! Ура!
የቭላድሚር ፑቲን ሶስተኛ አይንና ሌሎች ያልተሰሙ አምስት ሚስጥሮች። ለሁለት የዩክሬን ግዛቶች እውቅናን በመስጠት የተጀመረው ሰሞናዊ ክስተት ወደ ሁሉን አቀፍ ዘመቻ በአንድ ጀንበር ሲለወጥ ተመልክተናል። ዩክሬንን ብትሆን ድንበሯን ተሻግሮ የወረራትን የሞስኮ ሰራዊት የማስቆም ምንም አይነት አቅም አልነበራትም። ውድ የሀበሻ ምርጥ አምስት ቤተሰቦች፣ እንደምን ሰነበታችሁ? ሁሉ ሸጋ? እንደተለመደው ዛሬም በአዲስ መሰናዶ ተገኝተናል። በቆይታችን ዓለምን ሲንጥ ስለሰነበተው የሩሲያው ፕሬዝዳንት ፑቲን ያልተሰሙ ጉዳዮችን ከስር መሰረቱ እናስቃኛችኋለን። አብራችሁን ቆዩ። አብራችሁን ስለምትቆዩም ሩሲያዊው ፑቲን እውነተኛ ማንነት፣ በስለላ ውስጥ ስለነበራቸው ጀብዶች፣ ስለሚከተላቸው አሳቻ ሰዓት ስለተሰኘ መርህና መሰል ሚስጥራዊ ግርታዎች ዙሪያ የተብራራ ምላሽ እናቀርብላችኋለን። ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ይህን ቪዲዮ ደግሞ እስከ መጨረሻው በመመልከትና like ማድረግን እንዳትረሱ እንላለን። አምስተኛ፣ ተአምራዊው ሰው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ምንም እንኳን ዩክሬንን በመውረር ዓለምን ቢያነጋግሩም በአውሮፓውያኑ 2014 ክሪሚያን የሩሲያ አካል ካደረጉ በኋላ ግን አገራቸው በአካባቢው እንዲሁም በመላው ዓለም እንዲኖራት የሚፈልጉትን ተጽዕኖ ደብቀው አያውቁም። ቭላዲሚር ፑቲን በአሁኑ ጊዜ ሴንት ፒተርስበርግ በምትሰኘው ከተማ ውስጥ ጥቅምት 7 እንደተወለዱ ይነገራል። መወለድ አይበለውና ምስኪኗ የፑቲን እናት ልጇን ጸንሳ በነበረችበት ወቅት በጅምላ እንዲገደሉ ከተፈረደባቸው እስረኞች ጋር ተቀላቅላ ትገደል የነበረ ሲሆን አባቱ ቭላዲሚሮቪች እርጉዝ ሚስቱን በስንት ሲቃይ ከሞት ካተረፋት በኋላም ዓለምን የሚያንቀጠቅጠውን ፑቲንን ወደዚች ምድር ለመቀላቀል በቁ። ፑቲን ከመወለዱ በፊት ሁለት ወንድ ልጆችን አጥተዋል። በሕፃንነቱ ወቅት የሞተው አልበርት እንዲሁም ፑቲን የ1 ዓመት ልጅ ሳለ የሞተው ቪክቶር በሁለተኛው የዓለም ጦርነት ወቅት በዲፍቴሪያ ህመም ከተሰቃዩ በኋላ ነበር አሰቃቂውን አሟሟት የተጎነጨው። ስለሆነም ፑቲን ሌኒንግራድ ውስጥ ሲያድግ ልጃቸው በጥሩ ሁኔታ ለማሳደግ የተቻላቸውን ሁሉ የሚያደርጉት ምስኪን ወላጆቹ ብቸኛ ልጅ ነበር ማለት ነው። ዛሬ ላይ ፕሬዝዳንት የሆነው የዓለም የመገናኛ ብዙሃን ትኩረት የሆኑት ቭላዲሚር ፑቲን ከወጣትነት ዘመናቸው አንስቶ በፖለቲካው እንዲሁም በግል ሕይወታቸው ብዙ ሚስጥራዊ ሰው መሆናቸው ብዙዎችን ያስማማል። ስፖርታዊ እንቅስቃሴዎች ላይ በተለይም ደግሞ የበረዶ ሆኪና martial art ላይ ማን እንደሳቸው ያስብላሉ። አብዛኛዎቹ የሀገር መሪዎች በጠረጴዛ ዙሪያ ጊዜያቸውን እንደሚያሳልፉ ቢታወቅም የማርሻሉ ማስተር ፑቲን ግን ፈጽሞ የተለዩ ሰው ናቸው። ሕይወታቸው ብቁ ትምህርት ቤት እንደሆነላቸው በ2011 ባሳተሙት መጽሐፍና በ2008 በሰሩት ግለ ታሪካቸው ላይ የሚያጠነጥነው ዶክመንተሪ ፊልም ላይ ገልጸው ነበር። ግራ እጃቸውን አዘውትረው ነው የሚጠቀሙት። ቀኝ እጃቸውን አስገዳጅ ሁኔታ ካልመጣ በቀር እንደማይጠቀሙት ያገኘነው መረጃ ያሳያል። ለዚህም ምክንያቱ ፑቲን በስለላ ማሰልጠኛ ትምህርት ቤት ውስጥ ሳሉ የወሰዱት ፈጣን የመሳሪያ አወጣጥና አተኳኩስ ስልጠና ሳቢያ የተፈጠረ አጋጣሚ እንደሆኑም አንዳንድ መረጃዎች ያሳያሉ። አራተኛ፣ ከባድ የልጅነት ጊዜ። ፑቲን አስቸጋሪ የልጅነት ጊዜ እንዳሳለፉ ብዙዎች ሲናገሩ እንሰማለን። በልጅነታቸው በሰፈር ከሚገኙ ልጆች ጋር ሁሌም እንደተጣሉ ነበር። ይህንን ተከትሎ ነው እራሳቸውን ለመከላከል በሚል የጁዶ ስፖርትን በልጅነታቸው መማር የጀመሩት። የክሬምሊን ድረገጽ ላይ በሰፈረ አንድ መረጃ መሰረት ፑቲን ገና ታዳጊ ሳሉ የሶቪየት ሕብረት የስለላ ተቋም ውስጥ መስራት ይፈልጉ ነበር። ከ15 ዓመት በፊት የሌኒንግራድ ጎዳና አንድ ወርቃማ ሕግ አስተምሮኛል።
ፍልሚያው የማይቀርልህ ከሆነ የመጀመሪያውን ቡጢ አንተ ሰንዝር የሚለውን በማለት ፑቲን በ2015 ላይ ተናግረው ነበረ። ዛሬ ላይ ግን ፑቲን በርካታ ሚሊዮኖችን የሚያንቀሳቅሱ ወዳጆች ያሏቸው ሲሆን ራሳቸውም ቢሆን ቀላል የማይባል ሀብት እንዳላቸው ብዙዎች ይናገራሉ። ነገር ግን የቤተሰባቸውንና የራሳቸውን ገንዘብ ነክ የሆኑ ጉዳዮች በከባድ ሚስጥር ነው የሚይዙት። ፑቲንና ባለቤታቸው ሊዩድሚላ ከ30 ዓመታት ትዳር በኋላ የተፋቱ ሲሆን የትዳር አጋራቸው በስራ ፍቅር የሰከረ ሰው ነው ስትል ፑቲንን ገልጻቸው ነበር። የሮይተርስ የዜና ወኪል እንደሚለው ከሆነ የፑቲን ሴት ልጅ የሆነችው ካታሪና በሞስኮ ስቴት ዩኒቨርሲቲ በከፍተኛ የኃላፊነት ቦታ ላይ ትገኛለች። ሩሲያ ውስጥ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም በርካቶች በተደጋጋሚ የሚገልጹ ቢሆንም እዚህ ግባ የሚባል የሕዝቡን ጥያቄዎች የሚያስተጋቡ ዘገባዎችን ሲሰሩም አይስተዋልም። አሁን ሩሲያ ዩክሬንን መውረሯን ተከትሎ አብዛኛው ሩሲያዊ ምን ያስባል የሚለውን ለበርካቶች ግልጽ አይደለም። ነገር ግን ህዝቡ ደገፈውም አልደገፈውም ወረራው ተጀምሯል። ሁሉም አይኖች ወደ ፑቲን ሆነዋል። ሶስተኛ፣ የቀድሞ ሰላይ። አንዳንድ የፑቲን ተቺዎች የፑቲን አመለካከት በቀድሞ የሶቪየት ህብረት ዘመን አስተሳሰብ የተቃኘ ነው ሲሏቸው ይሰማል። ፑቲን የሶቪየት ህብረት እንዳልነበር ሆና እስከምትፈራርስበት ጊዜ ድረስ ኬጂቢ የተሰኘው የሀገሪቱ የስለላ ተቋም ውስጥ ሰላይ ሆነው ይሰሩ ነበር። በጣም የቅርብ ከሚሏቸው ወዳጆቻቸውና ደጋፊዎቻቸው ጋር በይፋም ሆነ በሚስጥር ጠበቅ ያለ ወዳጅነትም አላቸው። የፑቲን የፖለቲካ ህይወት የጀመረው በአውሮፓውያኑ 1990ዎቹ ውስጥ ሲሆን በወቅቱም የሴንት ፒተርስበርግ ከተማ ከንቲባ ዋና አማካሪ ነበሩ። ከንቲባው ፑቲንን ዩኒቨርሲቲ ሳሉ ህግ አስተምሯቸዋል። ከንቲባው በ1997 ላይ ኬጂቢን ተክቶ የተቋቋመው ኤፍኤስቢ የተባለው የስለላ ተቋም ኃላፊ ሆነው ክሬምሊን ገቡ። ትንሽ ቆይተውም የሩሲያ ጠቅላይ ሚኒስትር ተብለው ተሾሙ። በነጮቹ 1999 የቀድሞ የሩሲያ ፕሬዝዳንት ቦሪስ የልሲን ከስልጣናቸው በመልቀቅ ፑቲን የሩሲያ ተጠባባቂ ፕሬዝዳንት በማድረግ ሾሟቸው። ከዚህ ጊዜ ጀምሮ ታዲያ ቭላዲሚር ፑቲን በስልጣን ቆይተዋል። ለሶስተኛ ጊዜ ለፕሬዝዳንትነት ለመወዳደር ሞክረው ያልተሳካላቸው ፑቲን ከ2008 እስከ 2012 ድረስ በድጋሚ ጠቅላይ ሚኒስትር ሆነው ሀገሪቷን አገልግለዋል። በ2012 ላይ በተካሄደው ምርጫ ደግሞ 66% ድምፅ በማግኘት ብሔራዊ ምርጫውን አሸንፊያለሁ ቢሉም በርካቶች ግን ምርጫው ተጭበርብረዋል ሲሉም ተሰምተዋል። ፑቲን በሶቪየት ህብረት ዘመን የነበረው ወታደራዊ ፉክክር በድጋሚ በማምጣት ጭምር እንዲሁም ከዚህ በፊት ተከልክሎ የነበረውን የጆሴፍ ስታሊን ምስል በአደባባይ መስቀልን ፈቅደዋል። ሩሲያ የሰራችው የኮቪድ-19 መከላከያ ክትባትም ቢሆን ስፑትኒክ ቪ እንዲሆን የተደረገው ሶቪየት ህብረት በ1957 ላይ ያመጠቀቻትን መንኮራኩር ለማስታወስ ነው። ሁለተኛ፣ የታክሲ ሹፍርና። የሶቪየት ህብረት መፍረስ እንደሚያሳዝናቸው የሚገልጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በወቅቱ ገቢያቸውን ለመደጎም በታክሲ ሹፌርነት መስራት ግድ ብሏቸው እንደነበር በአንድ ወቅት ገልጸዋል። በዛ ዘመን የህብረቱ መፍረስ ያስከተለው ኢኮኖሚያዊ ውድቀት በርካታ ሩሲያውያን ገንዘብ ለማግኘት አዳዲስ የገቢ ምንጮችን እንዲፈልጉ አስገድዷቸው ነበር። እንደ አውሮፓውያን አቆጣጠር በ1991 ላይ የታክሲ ሹፌር ሆነው የሰሩት ፑቲን የሶቪየት ህብረት መፍረስና መለያየት የታሪካዊቷ ሩሲያዊ ውድቀት ነው ሲሉም ገልጸውታል። ይህ የፕሬዝዳንቱ አስተያየት የቀድሞዋ ሶቪየት ሪፐብሊክ አባል የነበረችው ዩክሬንን በተመለከተ ስላላቸው አቋምና ፍላጎት ፍንጭ የሚሰጡ ግምቶችንም አበርክቷል። በዩክሬን ድንበር አቅራቢያ ከ90,000 በላይ ወታደሮች ያሰፈረችው ሩሲያ በዩክሬን ላይ ወረራ ልታደርግ ነው የሚል ስጋት አለ። ሩሲያም ይህን ስሞታ እያጣጣለች ዩክሬንን በጸብ አጫሪነት ትወቅሳለች። ፑቲን የሶቪየትን መፍረስ እንደ አሳዛኝ ነገር እንደሚመለከቱት እርግጥ ቢሆንም ስለ ግል ጉዳያቸው የሰጡት አስተያየት አዲስ ነገር ነበር።
አንዳንድ ጊዜ ተጨማሪ ገንዘብ ማግኘት ግድ ነው ነበር ያሉት ፑቲን። እውነቱን ለመናገር የግል ሾፌር ሆኖ ተጨማሪ ገንዘብ ማግኘት ደስ የማይል ነገር ነው፣ ግን በሚያሳዝን ሁኔታ የሆነው እንደዚያ ነበር ሲሉ አስረድተዋል። በዚያን ጊዜ ሩሲያ ታክሲዎች እምብዛም አይገኙም ነበር። ይልቅስ ብዙ መኪና ያላቸው ሰዎች ሌሎችን ለመርዳት የማያውቋቸውን ሰዎች ያሳፍሩ ነበር። አንዳንዶች ደግሞ እንደ አምቡላንስ ያሉ የስራ ተሽከርካሪዎችን እንደ ታክሲ ይጠቀሙ ነበር። ከላይ እንደነገርናችሁ የአሁኑ የሩሲያው ፕሬዝዳንት ፑቲን የቀድሞ የሶቪየት ህብረት የደህንነት አገልግሎት የኬጂቢ ወኪል ነበሩ። በ1990ዎቹ መጀመሪያ ላይ በሴንት ፒተርስበርግ ከንቲባ አናቶሊ ሶብቻክ ጽሕፈት ቤት ውስጥ ሰርተዋል። አንደኛ፣ የቲቪው ፑቲን እውነተኛ ናቸው ወይስ ቅጂ? ቅጂ ለካሴት ብቻ አይደለም፣ የሰውም ቅጂ አለው። በተለይ ራሽያን በስለላና በሰው ቅጂ ማንስ ያክላታል? የመላምት ፖለቲከኞች ከሰሞኑን አንድ ጉዳይ ላይ እየተወዛገቡ ነው። ዘወትር በቲቪ የምናያቸው ሰውዬ ቅጂው ፑቲን እንጂ ዋናው ፑቲን ስለመሆናቸው እንዴት እርግጠኛ መሆን ይቻላል እያሉ ነው። ይህን ጥያቄ ለራሳቸው ለፑቲን አንድ ጋዜጠኛ ከሰሞኑን አቅርቦላቸው ነበር። ለየትኛው አትበሉንና ፑቲን ያችን አጮልቀው የሚፈግጓትን ፈገግታ አስቀድመው እንዲህ መለሱ። እርግጥ ነው ቅጂው ይዘጋጅልህ ተብዬ በደህንነት መስሪያ ቤት በኩል በተደጋጋሚ ተጠይቄያለሁ። እኔ ግን ሀሳቡን ውድቅ አድርጌዋለሁ። ፑቲን ጨምረውም እንዳብራሩት ሀሳቡ መጀመሪያ የቀረበላቸው በፈረንጆቹ በ2000 ዓመተ ምህረት ነበር። ያን ጊዜ ራሽያ ከተገንጣዮቿ ቼቼናውያን ጋር ብርቱ ጦርነት ውስጥ ነበረች። ለዓመታት ታዲያ በርካታ የሴራ ፖለቲከኞች ፑቲን ከአንድም ሁለት ሶስት ቅጂዎች አሏቸው ሲሉ በየድረገጹ ይሟገቱ ነበር። ይህንን ሳሳ ያለ ጥያቄ ለፑቲን ደፈር ብሎ ያቀረበላቸው ጋዜጠኛ ታስ ለሚባል የራሽያ ዜና አገልግሎት ነው የሚሰራው። ጥያቄውንም ሲያቀርብ እንዲህ ብሎ ጀመረ። በኢንተርኔት የፍለጋ ቁልፍ ላይ ተዘውትረው የሚጻፉት ፑቲን እና የፑቲን ቅጂ የሚሉት ሀረጎች ናቸው። እርስዎ የትኛው ነዎት? በምላሹ ፑቲን እኔ ሀቀኛው ፑቲን ነኝ አሉ። አስፈላጊ ሲሆን ቅጂውን እንደሚጠቀሙ ግን በይፋ አስተባብለዋል ማለት አይቻልም። የቅጂው ሀሳብ በ1999 ጀምሮ ተደጋግሞ እንደሚነሳም ጋዜጠኛው ጨምሮ ተናግሯል። ፑቲን ከ4 ዓመት በኋላ ስልጣናቸውን ይለቃሉ ተብሎም ይጠበቃል። የቅጂው ወሬ ቢያንስ በሀሳብ ደረጃ ያን ጊዜ ያበቃል። ነገር ግን ከመጋረጃ ጀርባ ሆነው ወይም በሌላ ሁኔታ ያችን ሀገር ዳግም እንደሚዘውሯትም ይጠበቃል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን እያነሳ እያስቃኘ ያለ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መስጫው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።